ሚዲያ አራተኛ መንግስት ነው እንደሚባለው የመንግስት የፖሊሲ አቅጣጫዎች፣ ስትራቴጂዎች ወደ ህዝብ ለማድረስ እንደዚሁም ህዝብ የሚያነሳቸው የልማትና የመልካም አስተዳደር ጥያቄዎችም ከመንግስት ጋር ለማስተሳሰር ትልቅ ፋይዳ አላቸው። ይህን ታሳቢ ማድረግ ደግሞ ኢቢሲ branch ኡን በማዕከላዊ ኢትዮጵያ ክልል almost ከትላንት ጀምሮ ስራውን ለመጀመር እኛ ጋር ተስማምተዋል። ይሄ ደግሞ እኛ ጋር ስራ መጀመሩ ፋይዳው የላቀ ነው። በክልል ውስጥ ያሉ የመልማት ጸጋዎች፣ የተለያዩ የዘርፈ ብዙ ሂደቶች ያላቸው ነገሮችን ለህብረተሰቡ ለማስተዋወቅ እንደዚሁም ለዓለም ለመሸጥ ትልቅ ፋይዳ ያለው ነውና በዚህ ረገድ እኛም ከኢቢሲ ጋር ተስማምተን ለመስራት የውል ስምምነት ፈጽመን ስራ ጀምረናል ማለት ነው። ሚዲያዎች በራሳቸው ብዝሃነትን በማስተናገድ ረገድ፣ ገዢ ትርክትን በማስረጽ ረገድ ትልቅ ፋይዳ አላቸውና በእኛ ክልልም የማይነጥፉ ብዙ ህብረ ብሔራዊ የሆኑ የህዝቦች መስተጋብሮች አሉ፣ ባህሎች አሉን፣ እሴቶች አሉን፣ ወጎች አሉን፣ የቱሪዝም መዳረሻ የሚሆኑ ጸጋዎች አሉን፣ የመልማት ጸጋዎች አሉ። እነዚህም በሙሉ አስተሳስረን ለመላው ዓለምም ለኢትዮጵያም ጭምር ለመግለጽ ትልቅ ፋይዳ ያለው ነውና ስለዚህ በእኛ ክልልም የማይነጥፉ ለሚዲያ ሀብት የሚሆኑ ጉዳዮች በስፋት ስላሉን እያንዳንዱ ብሔር ብሔረሰቦች የጋራ እሴት የሆኑትን በማንጸባረቅ ረገድም የራሱ የብዝሃነት ተምሳሌት ለመሆንም ትልቅ አስተዋጽኦና ፋይዳ ያለው ነው ብለን እናስባለን። አዲስ ክልል ነው፣ ግን እንደ ነባር ክልል እየሰራ ነው ያለው። ከጀመረበት ጊዜ ጀምሮ ስራውን ስንጀምር ሁሉ ነገር አልጋ ባልጋ አልነበረም። ብዙ ችግሮች የነበሩበት ነው። አንዱ ጉዳይ ክልሉ እንደ አዲስ ሲመሰረት በክልል ውስጥ ሰፊ የሆነ የእዳ ጫና የነበረበት ነው። የመልማት ጥያቄዎች የነበሩበት ነው። የተለያዩ የሚዲያ አማራጮችን በመጠቀም ክልሉ እንዳይረጋጋ የማድረግ እሳቤ የነበረበት ነው። ከዛ በኋላ በሳል አመራር በመስጠት ጥበብ ውስጥ ታክሎ ዛሬ እነሆ በጣም በብዙ የህዝብ ጥያቄ ሊመልሱ የሚችሉ ልማቶች ተጀምረዋል፣ initiative ተጀምረዋል። ከዚህ አንጻር ለማንሳት ቢቻል ቢያንስ የከተማ ኮሪደር ልማት ስራችን፣ የገጠር ኮሪደር ስራችን የምንላቸው ትልቅ ፋይዳ እያመጡ ያሉ ናቸው። በከተማ ብቻ በዚህ ዓመት ውስጥ 165 ኪሎ ሜትር አቅደን ስራ ለመስራት ነው ያለነው። እሱ ብቻ አይደለም። በአንድ ከተማ አንድ ፕሮጀክት በሚል ከ90 በላይ ፕሮጀክቶችን ታሳቢ አድርገን ስራ እየሰራን ያለነው። ከዚህ ውስጥ ወደ 67 ያህሉ አልቀው ወደ ተግባር በመግባት ላይ ነው ያሉት። እሱ ብቻ አይደለም። በግብርና መስክም የአትክልትና ፍራፍሬ የተለያዩ initiative ኦች ታሳቢ ተደርገው 30 40 30፣ 5 10 5 ብዙ አይነት initiative ኦች አሉን። እነዚህ በሙሉ ወደ ውጤት ሲቀየሩ የህዝብን የመልማት ጥያቄም የሚመልሱ ናቸው። በብዙ መንገድ ክልሉ ወደ ውጤት የመጣበት ነው። በሰባቱም ማዕከላት አሁን ባለንበት ነባራዊ ሁኔታ ክልላችን ብዝሃ ማዕከላት ነው ያለው። በብዝሃ ማዕከላት ታሳቢ ያደረገ የመንግስት መቀመጫዎች በክራይ ነው ያለ ነው። ግን ደግሞ መንግስት በድፍረት 4.1 ቢሊዮን የሚጠጋ ሀብት በማውጣት በሰባቱ ማዕከላት የቢሮ ግንባታዎች ጀምረዋል። Almost በተለይ የሆሳዕና ከተማ ማዕከል ላይ ያለ ደግሞ የርዕሰ መስተዳድርና የፖለቲካ መቀመጫ ማዕከል የሆነው almost ከ50% በላይ መሄዱን ለማየት ተሞክሯል። ሌሎችም በዛ ፍጥነት እየሄዱ ናቸው። 2018 እንግዲህ ወደ ተግባር ገብተው ለሁሉም ለህዝብ ጥያቄ ምላሽ ይሰጣሉ ብለን እናስባለን። ሌሎችም ስራዎቻችን ተጠናክረው የቀጠሉ ናቸው ብሎ መውሰድ ይቻላል። በተለይ ከስራ እድል ፈጠራ ጋርም በተያያዘ ማህበረሰቡ በየትኛውም በተለይ የማህበረሰብ አቅም ከመጠቀም ጋር በተያያዘ ከ10 ቢሊዮን በላይ የማህበረሰብ አስተዋጽኦ ያረፈባቸው የከተማ ልማት ስራዎች ማከናወን ችለናል። በትምህርት ስራ ላይም በተመሳሳይ ከ1.4 ቢሊዮን ብር በላይ አስተዋጽኦ ማድረግ ተችሏል። ስለዚህ በሁሉም መስክ በዚህ ዓመት የህብረተሰብ አቅም ያደገበት፣ የመንግስት የመፈጸም አቅም የጎለበተበትና በተለይ የመንግስትና የህብረተሰብ ትስስር ወይም ተግባቦት ተጠናክሮ የቀጠለበት ነው። በዚህ ረገድም ክልላችን በጥቂት ዓመታት ውስጥ የተሻለ ክልል፣ ተወዳዳሪ ክልል ሆኖ ሊወጣ እንደሚችል አመላካች ውጤቶች አሉ ማለት ይቻላልና ይሄ ስራ ተጀመረ እንጂ አላለቀም። ቀጣይም ተጠናክሮ የሚቀጥል እንደሆነ ታሳቢ ይደረጋል። ዛሬ ያው ከኢቢሲ ስራ አስፈጻሚ አካላቶችና የማኔጅመንት አካላቶች በጋራ ያየናቸው ጉዳዮች አንዱ የመልማት ጸጋዎቻችንና የህብረተሰቡ እሴት የሆኑ ጉዳዮችን ነው። ከዚያ የአንዱ ያየነው በጉራጌ ዞን የሚገኘው ጀፎረን ነው። ጀፎረን ስናይ በጉራጌ ዞን በጉመር ወረዳ አበኬ ቀበሌ ያለውን ጀፎረን ያየነው። ጀፎረ በጥሬ ትርጉሙ አውራ መንገድ እንደማለት ነው። በማህበረሰብ ውስጥ ተጠብቆ ተንከባክቦት ከብዙ መቶ ዓመት በፊት የነበረ ታሪክ ነው። ይሄ ደግሞ አሁን ለደረስንበት የስልጣኔ በተለይም የገጠር ኮሪደር ለምንለው ትልቅ አስተዋጽኦ ያበረከተ ነው። ይሄ ጀፎረ በታሪኩ ማህበረሰቡ የባህል እሴቶችን ወግ የሚያወጋበት፣ በተለይ የሀዘንም የደስታ ጉዳዮች ሲኖሩ በጋራ የሚመክርበት፣ እሱ ብቻ ሳይሆን በዓላቶች ሲኖሩ በጋራ የሚወያይበት፣ የዳኝነት ስርዓት የሚከናወንበት፣ ከብቶች፣ ህጻናት የሚቦርቁበትና በተለይ አውራ መንገዱ ሲታይ አእምሮን የሚያድስ፣ መንፈስን የሚያጠነክርና በትንሹ 60 ሜትር ላይ በስፋት ደግሞ እስከ 100 ሜትር ስፋት ያለው አውራ መንገድ ነው። ይሄ መንገድ የተለያዩ ጉዳዮች ወንዝ ወይም ገደል ካላቋረጠ በስተቀረ መዳረሻው እስከ ጫፍ ድረስ እንቅስቃሴ የሚያደርግ ነው። በዚህ መንገድ ታሪኩ አቆይቶ ያኖረው ማህበረሰብ ይሄን ተከትለን እኛ ደግሞ በዘመናዊ ስልጣኔ መንገድ የገጠር ኮሪደር ብለን የተከተልነው ይሄንን ነው። ይሄን መንከባከብ ለትውልድ ማስተላለፍ ደግሞ ከኛ የሚጠበቅ ነው የሚል ሀሳብ ያለኝ።